ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን ውድ አድማጮቻችን እንደተለመደው በርከት ያሉ ጉዳዮችን ወደ እናንተ እናነሳሳለን። ከምንዳስሳቸው ጉዳዮች መካከል ከሀገር ውስጥ የኢትዮጵያ ብሔራዊ ቡድን የዓለም ዋንጫ የማጣሪያ ጨዋታዎችን እያደረገ እንደሆነ ይታወቃልና ዛሬም ጨዋታውን ያደርጋል ከጂቡቲ ብሔራዊ ቡድን ጋር። የምስራቅ አፍሪካ ደርቢ ጨዋታውን ነው ከጂቡቲ ብሔራዊ ቡድን ጋር ሀገራችን ኢትዮጵያ የምታደርገው። መልካም ውጤትን ለኢትዮጵያ ብሔራዊ ቡድን እየተመኘን ከጨዋታው ጋር የተያዙ አንዳንድ ጉዳዮችን ግን ወደ እናንተ የምናደርስ ነው የሚሆነው። የዛሬውን የጨዋታ ውጤት ግምታችሁን comment box ላይ ልታጋሩን ትችላላችሁ። ኢትዮጵያ ከጂቡቲ ጋር ዛሬ ምሽት 1 ሰዓት ላይ ጨዋታዋን ታደርጋለች። ስለዚህ ጨዋታ የምንነግራችሁ ጉዳዮች አሉን። እንደተለመደው የዝውውር መስኮቱ እጅጉን መቃረቡን ተከትሎ የፊታችን አርብ ይከፈታል። እንግዲህ ከዛ በፊት ግን በርከት ያሉ ዝውውር ጉዳዮች እየተሰሙ ይገኛሉና እነሱንም መዳሰሳችን አይቀርም። የተለያዩ ክለቦች እየገባን ማንቸስተር ዩናይትድ፣ አርሰናል፣ ቼልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ማንቸስተር ሲቲ፣ ሌሎችም የአውሮፓ ታላላቅ ክለቦች የተመለከቱ የዝውውር ጉዳዮች እንዲሁም ደግሞ ስፖርታዊ ጉዳዮችን እናነሳሳለን። የዩሮ 2024 ውድድርንም የተመለከቱ አንዳንድ ዘገባዎችን በፕሮግራማችን ላይ አካተናል። ከእናንተ የሚጠበቀው እስከ ፕሮግራማችን ፍጻሜ ቪዲዮአችንን like እያደረጋችሁ፣ ለቻናላችን አዲስ ከሆናችሁ ደግሞ subscribe እያደረጋችሁ ከኛ ጋር መቆየት ብቻ ነው። እስከ ፕሮግራማችን ፍጻሜ አብራችሁኝ ቆዩ። ከወዲሁ ስለምታደምጡኝ፣ ስለምትጽፉልኝ ከልብ ከልብ አድርጌ አመሰግናችኋለሁ። በቀጥታ ወደ ዛሬው መረጃችን እንለፍ። የሀገር ውስጥ ጉዳይ በማስቀደም እንጀምር። የኢትዮጵያ ብሔራዊ ቡድን ሀገራችን ኢትዮጵያ ዛሬ ጨዋታ ታደርጋለች። የዓለም ዋንጫ የማጣሪያ ጨዋታ የምድብ አራተኛ ጨዋታዋን ነው የምታደርገው። ከዚህ በፊት ሶስተኛ የምድብ ጨዋታዋን ማድረጓ ይታወሳል። ከቀናት በፊት ዕለተ ሮብ ላይ ነበር ጨዋታዋን ያደረገችውና ከጊኒ ቢሳው ጋር ከሜዳ ውጪ አቻ ተለያይታ መውጣቷ ይታወሳል። ምንም አይነት ጎል ሳይቆጠርበት 0-0 በሆናቸው ውጤት ነበር ጨዋታቸውን ያጠናቀቁት። የኢትዮጵያ ብሔራዊ ቡድን ስደተኛ እንደሆነ ይታወቃል። በሀገር ውስጥ ጨዋታዎችን ማድረግ አይችልም በሜዳዎች ምክንያት። ዛሬም ከሜዳ ውጪ ነው ጨዋታውን የሚያደርገው። በሞሮኮ ነው ዛሬ ጨዋታው የሚደረገው። የዛሬው ምሽቱ ጨዋታን እንግዲህ የሚመሩትም አልቢትሮች ይፋ ተደርገዋል። ዛሬ ምሽት 1 ሰዓት ላይ ጅቡቲና ኢትዮጵያ የሚያደርጉትን የጎረቤት ሀገራት ወሳኝ ፍልሚያን የሚመሩ አልቢትሮችም ተለይተው ታውቀዋል። የዓለም ዋንጫ የማጣሪያ የምድብ ጨዋታዎች በተለያዩ የአህጉራችን ክፍሎች እየተከናወኑ የሚገኝ ሲሆን በምድብ አንድ የምትገኘው ሀገራችን ኢትዮጵያ ከዚህ ቀደም ሶስት ጨዋታዎችን አከናውና በድምሩ 2 ነጥቦችን በመያዝ የዛሬ ተጋጣሚዋን ጅቡቲን ብቻ በመብለጥ አምስተኛ ደረጃ ላይ ተቀምጣለች። በዛሬው ዕለትም በሞሮኮ አልጀዲድ ከተማ አልአብዲ ተብሎ በሚጠራው ስቴዲየም በምድብ አራተኛ ጨዋታዋን ነው ጅቡቲን የምትገጥመው። ይህንን የምስራቅ አፍሪካ ጎረቤት የሆኑትን ሀገራት ጨዋታንም አራት ዩጋንዳውያን አልቢትሮች ናቸው በዳኝነት እንደሚመሩት ይፋ የተደረገው። በዚህም ጨዋታ በመሀል ዳኝነት አሊ ሳቢላ ይመራዋል ተብሏል። በረዳት ዳኝነት ደግሞ ሮናልድ ካቴኒያ እና ሐኪም ሙሉዋንዴ ይህንን ጨዋታ በረዳት ዳኝነት ይመሩታል። እንዲሁም በአራተኛ ዳኝነት ዊሊያም ኦሎያ በአራተኛ ዳኝነት ይህንን ጨዋታ እንደሚመሩት ነው የተገለጸው። የጂቡቲና የኢትዮጵያ ብሔራዊ ቡድኖች ጨዋታ ዛሬ ምሽት በአልጀዲድ ከተማ አልአብዲ ስቴዲየም ምሽት 1 ሰዓት ላይ የሚደረግ ጨዋታ ነው። ከወዲሁ ለኢትዮጵያ ብሔራዊ ቡድንና ለሀገራችን መልካም ውጤት እንዲገጥማቸው እንመኛለን። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። የአውሮፓ ዋንጫ ሊጀመር እጅጉን ጥቂት ቀናቶች ብቻ ይቀሩታል። ከዛ በፊት ግን ቡድኖች ራሳቸውን እየፈተሹ ይገኛሉ። የፖርቱጋል ብሔራዊ ቡድን ትላንትና ምሽት የአቋም መለኪያ ጨዋታውን ከክሮኤሽያ ብሔራዊ ቡድን ጋር ማድረግ ችሏል። የሮቤርቶ ማርቲኔዝ ቡድን ትላንትና ክሪስቲያኖ ሮናልዶ እረፍት እንደተሰጠው ይታወቃልና በትላንትናው ጨዋታ ላይ አልነበረም። ነገር ግን በቋሚነት ይጠቀሟቸዋል ተብሎ የሚጠበቁ ተጫዋቾቻቸውን አሰልፈዋል። የፖርቱጋል ብሔራዊ ቡድን የትላንትናውን ጨዋታ 2-1 በሆነ ውጤት ተሸንፏል። በክሮኤሽያ ብሔራዊ ቡድን ለፖርቱጋል ብቸኛውን ጎል ማስቆጠር የቻለው የሊቨርፑሉ ተጫዋች ዲኤጎ ዦታ ነው። እንዲሁ በክሮኤሽያ ብሔራዊ ቡድን ጥሩ እንቅስቃሴንም ሲያደርጉ ተመልክተናል እና የአውሮፓ ዋንጫው ሊጀመር ጥቂት ቀናቶች ሲቀሩ ነው ይህ ጨዋታ የተደረገው። ትልልቆቹ ቡድኖች ትላንትናም እንግሊዝ ሽንፈት ገጥሟታል። እንዲሁ ለዋንጫው ትልቅ ግምት ከሚሰጣቸው ቡድኖች መካከል ናቸው እነዚህ ሁለት ብሔራዊ ቡድኖች። የእንግሊዝ ብሔራዊ ቡድን፣ ፈረንሳይ፣ ፖርቱጋል፣ ጀርመን ቅድሚያ የሚሰጣቸው ስሞች እንደሆኑ በርካቶች ያነሳሉ። እንግሊዝና እንዲሁ ደግሞ ፖርቱጋል ትላንትና ሽንፈት ገጥሟታል። እንግሊዝ ከትላንትና በስቲያ ነው በእርግጥ ጨዋታዋን ያደረገችውና በወዳጅነት ጨዋታ ትላንትና ፖርቱጋል 2-1 በሆነ ውጤት ነው የተሸነፈችው። ማንቸስተር ዩናይትድን የተመለከቱ ጉዳዮቻችንን ደግሞ እናንሳ። ውድ አድማጮቻችን፣ በተለይ በርካቶቻችሁ ትጽፉልናላችሁ። የዝውውር ጉዳዮች በአብዛኛው ተደጋጋሚነት መረጃዎች ይበዛቸዋል። ነገር ግን አዳዲስ ጉዳዮች ለቅመም ያክል ትንሽ ነገር ጣል እንደሚደረግባቸው ግን ከወዲሁ ለመግለጽ እንሞክራለን። በተደጋጋሚ ስለ ቤንጃሚን ሼስኮ ዝውውር ሊነሱ የሚችሉ ጉዳዮች ናቸው። ነገር ግን እንዲሁ አንዳንድ ነገሮች ይጨመሩበታል። ለምሳሌም ቤንጃሚን ሼስኮ ፍላጎቱ ምንድን ነው የሚሉ ጉዳዮች ይጠየቃሉ። እንዲሁ ትልልቆቹ ሚዲያዎች የሚያወጧቸው አዳዲስ ጉዳዮች አሉና ከዝውውር ጉዳይ ጋር በተያያዘ እነዚህ ጉዳዮችን ታሳቢ እንድታደርጉ ውድ አድማጮቻችን ለመግለጽ እንወዳለን። የቀድሞው የማንቸስተር ዩናይትድ አሰልጣኝ የነበረው ሉዊ ቫን ሃል ይናገራል። ኤሪክ ቴንሃግ ተጨማሪ ጊዜ ያስፈልጋቸዋል ሲል ነው የተናገረው። ሉዊ ቫን ሃል ኔዘርላንዳዊው የቀድሞ የማንቸስተር ዩናይትድ አሰልጣኝ ነው። ሉዊ ቫን ሃል አሰልጣኝ ኤሪክ ቴንሃግ ተጨማሪ ጊዜ ሊሰጣቸው እንደሚገባ ነው በሰጠው አስተያየት ላይ የተናገረው። ሉዊ ቫን ሃል በንግግራቸው ኤሪክ ቴንሃግ ተጨማሪ ጊዜ ያስፈልገዋል፣ እኔም ያስፈልገኝ ነበር። ከዓመታት በኋላ ኤፍኤ ካፕን አሸንፌ ነበር። ኤሪክ ቴንሃግን ማባረር ያለባቸው አይመስለኝም ሲልም ነው የተደመጠው። ማንቸስተር ዩናይትድ ሶፊያን አምራባትን በቋሚ ውል የመግዛትና ያለመግዛቱ ጉዳይ አጽንኦት ሰጥቶ እየመከረበት ይገኛል ተብሏል። ነገር ግን ይህንን ውሳኔ ከመወሰኑ በፊት የአሰልጣኙን ቆይታ እልባት የመስጠት ስራ ቀዳሚ ተግባራቸው አድርገው ይቆጥሩታል ብሏል። ለማንቸስተር ዩናይትድ መረጃዎች ቅርብ ነው ተብሎ የሚታሰበው ማንቸስተር ኢቭኒንግ ኒውስ ነው ይህንን መረጃ ያጋራው። ኢኒዮሶች ከዦዋኦ ኔቬስ ወኪል ሆርግ ሜንዴዝ እና እንዲሁ ከማንቸስተር ዩናይትድ ከቤኔፊካ ጋር ያለው ግንኙነት እጅጉን ጠንካራ ነው ተብሎ ይታሰባል። ዩናይትድ ዦዋኦ ኔቬስን ከአንድ ዓመታት በላይ ሲከታተለው ቆይተዋል። ስካውቶችን በመደበኛነትም ጨዋታዎቹ ላይ እሱን ለመመልከት ይገኙ ነበር ብሏል። አካዳሚያ ስኩፕ ነው ይህንን መረጃ ያጋራውና ዩናይትዶች ይህንን ተጫዋች ለማምጣት ቆርጠው እንደተነሱና ዦዋኦ ኔቬስ የማንቸስተር ዩናይትድ ተጫዋች እንደሚሆን በርካቶች ግምታቸውን እያሰፈሩ ነው። ማንቸስተር ዩናይትዶች ሶስት የመሀል ተከላካይ ተጫዋቾችን ማስፈረም ይፈልጋሉ። የዝውውር መስኮቱ በቅርብ ቀን ጅማሮን የሚያደርግ ሲሆን ዩናይትድ ሁነኛ ዝውውሮችንም ማከናወን የሚፈልግ ሲሆን ዋነኛውም ፈረንሳዊው ጠንካራ ተከላካይ ዣን ክሌር ቶዲቦ ነው እየተባለ ይገኛል። ኮት ኦፍሳይድ ነው ይህንን መረጃ ያጋራው። ኮቢ ማይኑ በአንጻሩ እኛ ጥራት ያለን ቡድን ነን ብሏል። በታዳጊነቱ በማንቸስተር ዩናይትድ ቤት የብዙዎችን ቀልብ እየሳበ እንዲሁ ደግሞ በርካቶችንም እያስደመመ በማንቸስተር ዩናይትድ ቤትም በለጋ እድሜው ከሚጠበቅበት በላይ እየሰራ የሚገኝ ተጫዋች ነው። ኮቢ ማይኑ በጋሬት ሳውዝጌት ስር በምትመራው የእንግሊዝ ስብስብ መካተቱም የሚታወስ ሲሆን በዋና አሰላለፍ ውስጥም በመካተት ጨዋታውን አድርጓል። በዚህ ሳምንት በነበረው የወዳጅነት ጨዋታ እንዲሁም ደግሞ ቅዳሜ በሚጀምረው የጀርመን አዘጋጅነት በሚደረገው የዩሮ 2024 ስብስብ ውስጥም በለጋ ዕድሜው የተካተተ የማንቸስተር ዩናይትድ ተጫዋች ቢኖር ኮቢ ማይኑ ነው። በወዳጅነት ጨዋታ በአይስላንድ 1-0 በተረቱበት እንግሊዝ ከጨዋታው በኋላ የማንቸስተር ዩናይትድ ተጫዋች የሆነው ታዳጊ ኮቢ ማይኑ ስለ ቡድኑና እንዲሁም ደግሞ ስለ ክለቡ ጥራት ተከትሎ ምላሹን ሰጥቷል። ይህ ቡድን አለ እንግሊዝ ብሔራዊ ቡድን ጥራታችን ከፍ ያለ ነው። እናም ለደጋፊዎቻችን ምን አይነት ብቃት እንዳለን ማስመልከት ይኖርብናል። ሽንፈት ከባድ ነው፣ ነገር ግን ወደ ጥሩ ነገር እንደምንሄድም መንገድ ይከፍትልናል ሲል ነው ኮቢ ማይኑ ከጨዋታው በኋላ ባደረገው ነገር የተናገረው። በርካታ የእንግሊዝ ትልልቅ ሚዲያዎች ግን ከሽንፈቱ በኋላ በተለይም እንዲሁ በቆዳ ቀለማቸው ጥቁር የሆኑ ተጫዋቾችን በፊት ገጽ ላይ አድርገው በሽንፈቱ የሚሳለቁ አይነት ሀሳቦችን ሲያሰፍሩ ተመልክተናል። የእንግሊዝ ትልልቅ ሚዲያዎች ይህንንም በርካቶች ተችተውታል። የቀድሞ የአርሰናል አጥቂ የነበረው ኢያን ራይት ጭምር ይህንን ጉዳይ በጣሙኑ ሲያብጠለጥለው እንደነበር ተመልክተናል። ቡካዮ ሳካና ኮቢ ማይኑ ላይ ያነጣጠሩ ነገሮች እንደነበሩ ነው የተመለከትነውና በጨዋታው ላይ የነበረው እንቅስቃሴ ለእነዚህ ሁለት ተጫዋቾች ይሄ ሀሳብ ወይም ደግሞ እነሱን ፊት ለፊት አድርጎ ማብጠልጠል እንደማይገባና ታዳጊ ተጫዋቾች መሆናቸውንም አንርሳ የሚል አይነት ሀሳብን ነው ኢያን ራይት የሰጠው። የኢኒዮስ ሰዎች የዦዋ ኔቬስን የውል ማፍረሻ ሊከፍሉ ይችላሉ ተብሏል። ለዩናይትድ ቅርብ የሚባሉ ምንጮች እንደሚጠቁሙት ከሆነ የዩናይትድ ሰዎች ካርሎስ ካሴሚሮ ከለቀቀም ቁጥር አንድ ምርጫቸው ዦዋ ኔቬስ ነው። ሆኖም ግን ቤኔፊካ 120 ሚሊዮን ዩሮ ወይም ደግሞ በቅድሚያ የሚከፈል ዝቅተኛ 85 ሚሊዮን ፓውንድ ይፈልጋሉ። ዩናይትድ እስካሁን 51 ሚሊዮን ፓውንድ የመነሻ መደራደሪያ ዋጋ አቅርቦ የነበረ ቢሆንም ይህንን ውድቅ ተደርጓል። የኢኒዮስ ሰዎች ከካርሎስ ካሴሚሮ ጋር እንዲሁም ሜሰን ግሪንውድን በሽያጭ የሚያገኙትን ገንዘብን በሩበን ኔቬስ የዝውውር ላይም ለማዋል ከወዲሁ እቅዶችን መያዛቸው ነው እየተገለጸ የሚገኘው። አርሰናልን ደግሞ እንመልከት ውድ አድማጮቻችን። ከምርጥ ተከላካዮች አንዱ ነኝ ብሏል ዊሊያም ሳሊባ ነው ይህንን ሀሳብ የሰጠው። ፈረንሳዊው የሰሜን ለንደኑ ክለብ አርሰናል የተከላካይ ስፍራ ተጫዋች የሆነው ዊሊያም ሳሊባ አሁን ላይ ከፕሪሚየር ሊጉ ምርጥ ተከላካዮች አንዱ መሆኑን ነው በሰጠው አስተያየት ላይ የተናገረው። የፕሪሚየር ሊግ ምርጥ ሶስት ተከላካዮች አንዱ ነኝ የሚለው ዊሊያም ሳሊባ አሁን ላይ አጥቂዎች እኔን መፍራት መጀመራቸውን አይቻለሁ። ከኔ ጋር ሲገናኙ ምቾት አይሰማቸውም፣ ወደ ኋላም ይመለሳሉ ብሏል። አርሰናል ከማንቸስተር ሲቲ ጋር ስላለው የዋንጫ ፉክክር አስተያየት የሰጠው ሳሊባ በሚቀጥለው ዓመት ከዚህ የተሻለ ቡድን ይዘን መጥተን እንፋለማቸዋለን ሲልም ነው የተደመጠው። ብዙም የማወራ ሰው አይደለሁም። አሁን ላይ ግን ብዙ መናገር ጀምሬያለሁ። በዚህ ረገድ እየተሻሻልኩ ነው። በአርሰናል በተከላካይ ቦታ ላይ ከመሪዎቹ መካከል አንዱ ነኝ። ለምሳሌ ቨርጂል ቫንዳይክ ግርማ ሞገስ አለው፣ መሪ ነው። በሁሉም ደግሞ ትዕዛዝ ይሰጣል። አጥቂዎችን እንደሚያስፈራራ ማየት ትችላለህ። እኔም አሁን ላይ እንደሱ እየተሰማኝ ነው። አጥቂዎች ፍርሃት እየተሰማቸው እንደሆነ እያየው ነው። አንዳንዴ ደግሞ አጥቂዎች በአንተ ክልል ላይ ሲገኙ ጥሩ ስሜት አይሰማቸውም። እናም አንድ ለአንድ ግንኙነት ላይ አጥቂ ወደ ኋላ ሲያፈገፍግ ኳሱን ይዞ ሲወጣና ከ tackle ሲሸሽም ማየት ደስ ይለኛል ሲል ነው ዊሊያም ሳሊባ የተናገረው። ከዝውውር ጉዳዮች ጋር በተያያዘ አርሰናል ከበርካታ ተጫዋቾች ጋር ስሙ ይያያዛል። አሁን ደግሞ ከፍሬድሪኮ ኪየዛ ጋር ስሙ እየተያዘ ነው። የፍሬድሪኮ ኪየዛ የዩቬንቱስ የወደፊት ቆይታ አሁን ባለው የኮንትራት ውል ምክንያት እርግጥ ያልሆነ ነው። እናም በአርሰናል፣ በኒውካስል እና በቼልሲ በተጫዋቹ ላይ ፍላጎት እየጨመረ ነው። ዩቬንቱስ ከጣሊያን ውጪ መሸጥን ይመርጣል። እናም ቢያንስ ደግሞ ከ40 እስከ 45 ሚሊዮን ዩሮ ሊጠይቁበት እንደሚችሉ ነው የሚታሰበው። አንድ ለዩቬንቱስ ቅርብ የሆነ የመረጃ ምንጭ በተለይም ቱቶ ዩቬ.com የተባለው ጋዜጣ እንደዘገበው ከሆነ ፍሬድሪኮ ኪየዛን ለማስፈረም አርሰናል፣ ኒውካስል ዩናይትድ የመሳሰሉ ክለቦች እንዲሁም ቸልሲ በዚህ ዝርዝር ውስጥ አሉና እነዚህን ተጫዋች ለማምጣት ይህንን ተጫዋች ለማምጣትም እንቅስቃሴ ያደርጋሉ ብሎ ነው ዘገባው እየጠበቀ የሚገኘው። እነ ኤቨርተን፣ ኖቲንግሃም ፎረስት የ profitability እና ደግሞ sustainability rule የምንለው ነገር አለ በእንግሊዝ እግር ኳስ እንዲሁ በእንግሊዝ ፕሪሚየር ሊግ ይህንን ሕግ በመጣስ ነጥብ ሲቀነስባቸው አይተናል። ማንቸስተር ሲቲም ይህንን ሕግ ከባድ በሚባል ሁኔታ በመጣሱ ከወራት በኋላ ታህሳስ ላይ ፍርድ ቤት ቀርቦ ፍርዱን ይቀበላል። ምናልባትም ዋንጫዎቹንም መነጠቅና ከሊጉ የመውረድ አደጋም ከፊቱ እንደተደቀነ የብዙዎች ግምት ነው። ነገር ግን ይሄ የተረጋገጠ ጉዳይ አይደለም እና እንደዛ ነው ብሎ መደምደም ከባድ ቢሆንም ነገር ግን በእንደዚህ አይነት ጉዳዮች እንደተከሰሰ በርካቶች ታውቃላችሁ። ቸልሲ በአንጻሩ በዚህ በገለጽነው ሕግ መሰረት እየታመሰ ያለ ሌላኛው ክለብ ነው። በባለፈው የበጀት ዓመት የ89 ሚሊዮን ፓውንድ ኪሳራ እንዳስመዘገቡ ተነግሮ ነበር። የቼልሲ ኪሳራ 166 ሚሊዮን ፓውንድ ነበር የሚሆነው። ነገር ግን ቸልሲ እንዲህ ሆቴሉንና የመኪና ማቆሚያውን በእህት ኩባንያው በ76 ሚሊዮን ፓውንድ በመሸጥ ሕጉን ከመጣስ ራሱን አትርፏል። አስተን ቪላም ምንም እንኳን ወደ ሻምፒየንስ ሊግ ማለፍ የቻለ ቢሆንም ከ June 30 በፊት ተጫዋቾችን የመሸጥ ግዴታ ውስጥ ገብቷል። ኒውካስልም በተመሳሳይ። በአንጻሩ ለዓመታት በዚህ ችግር ሲንገላታ የነበረው ክለብ አርሰናል ነው። አርሰናል ኤምሬትስን ከገነባ በኋላ ያንን ስቴዲየም የመስራት ገንብቶት የነበረውንም ዕዳ ለማላቀቅና የዚህን ሕግንም ላለመጣስ ብዙ ዓመት ተንገላቷል። እንደነ ሳሙኤል ናስሪ፣ ሮቢን ቫን ፐርሲ፣ ሴስክ ፋብሪጋስ፣ ቶማስ ቨርማለን፣ አሌክሳንደር ሶንግ ቢሎንግ ሌሎችንም በርካታ ወሳኝ ተጫዋቾቹን በዚህ ሕግ ምክንያት በግዴታ ለመሸጥ ተገዷል። ተጫዋቾች ግዢ ላይ ጭምር ብዙ ዓመት ጥሩ የሚሏቸውን ተጫዋቾች ለማምጣት እጃቸውን ወደ ኋላ ሲያደርጉም ተመልክተናል። 2015 ላይ በነበረው የዝውውር መስኮት ፒተር ቼክን ብቻ ነበር ማስፈረም የቻሉት። አሁን ያንን እንግዲህ አርሰናሎች በጥሩ የፋይናንስ ቁመና ላይ ሆነው እያለፉት ከሚገኙ ክለቦች መካከል አንዱ ሆኗል። የሚሆነው 2018 ላይ ስታን ክሮንኬ አርሰናልን ሙሉ ለሙሉ የግሉ ካደረገ በኋላ ነው። በዚህም እንግዲህ በርካቶች ለዚህ ትልቅ ሰው ምስጋናቸውን እያቀረቡ ነው የሚገኙት ለስታን ክሮንኬ። የሪያል ማድሪድን ጉዳዮች ደግሞ በመጠኑ ለማንሳት እንሞክር። አሁን ላይ ውድ አድማጮቻችን ተቃውሞ ሊያስነሳ የቀረበውን የጨዋታ calendar እንመልከት። ሪያል ማድሪድ ቻምፒየንስ ሊጉን በማሸነፉ ትልቅ የገንዘብ ማበረታቻ ቢደረግለትም በሚቀጥለው ክረምት በመጪው የክለቦች የዓለም ዋንጫና እንዲሁ ደግሞ በዛ ምክንያት ደስተኛ አይደለም። በዚህም ሪያል ማድሪድ ከወዲሁ የታጨቀ የጨዋታ calendar እንዳያጋጥመው ተሰግቷል። እንደ ሬሌቮ ገለጻ ከሆነ ሪያል ማድሪድ አዲሱን የፊፋ formality ይቃወማል። ይህም በዓለም ዙሪያ 32 ቡድኖችን ያቀፈና የአሁኑ የዓለም ዋንጫ ቅርጽን የሚከተል ስርዓት ሲሆን በአውሮፓ የሚሳተፉ ቡድኖች እያንዳንዳቸው ክለቦች 50 ሚሊዮን ዩሮ ያገኛሉ። ከዛ በላይ ውድድሩን ማሸነፍ የቻለው ክለብ ደግሞ እስከ 100 ሚሊዮንም ይደርሳል ተብሎ ነው የሚጠበቀው። ገንዘብ ለሪያል ማድሪድ ጠቀም ያለ ቢሆንም ተጫዋቾችን እንደሚገድልና ተደራራቢ ጉዳቶችም የሚያጋልጥ መሆኑ በብዙዎች ዘንድ ልብ አልተባለም። በዚህም ሪያል ማድሪድ በሁሉም ውድድሮች ላይ ለረጅም ዙሮች የሚጓዝ ከሆነ በሚቀጥለው season 72 ጨዋታዎችን ያደርጋል። ቀጣዩ የሪያል ማድሪድ የውድድር ዓመት August 14 ሲጀምር July 13 2025 ደግሞ ይጠናቀቃል። በዚህም ሪያል ማድሪድ ያለምንም እረፍት ለ11 ወራት ይጫወታል ማለት ነው፣ እስከ ፍጻሜው ድረስ የሚጓዝ ከሆነ በሁሉም ውድድሮች ላይ። በዚህም ሪያል ማድሪድ ስለ ጉዳዩ ገና በይፋ ድምፁን ማሰማት አልቻለም። ነገር ግን በሚቀጥሉት ቀናቶች የተቃውሞ የመጀመሪያው እርምጃ እንደሚሆን ምንም ጥርጥር የለውም። ይህም ሲባል ሪያል ማድሪድ እንደ ተቋም ብዙ ስልጣን ካላቸው ትልልቅ ክለቦች ቁንጮ ሲሆን ከሌሎችም ትልልቅ ክለቦች ጋር የጋራ ግንባር ቢፈጥር በውሳኔ ሰጪዎች ላይ ተጽዕኖ ሊያሳድር እንደሚችል ምንም ጥርጥር የለውም። ሆኖም ያ በሱፐር ሊግ ፕሮጀክት ካገለሉት በርካታ ክለቦችና ድርጅቶች ጋር ድልድይ መገንባት ይህንን format ለመቃወም አደባባይ እንደሚወጣ ነው የሚጠበቀው። ሌላኛው ከሪያል ማድሪድ ጋር የሚነሳው ጉዳይ አልፎንሶ ዴቪስን ማስፈረም እንደሚፈልጉ ይታወቃል። በባየር ሙኒክ ለመቆየት ያስቀመጠው አመታዊ ደሞዝ በባቫሪያኖቹ ዘንድ ተቀባይነት አላገኘም። ሪያል ማድሪድ በዚህ ሳምንት መጀመሪያ ላይ መድረሱ የተረጋገጠውን የኬሊያን ምባፔን ስምምነት በመዝጋቱ ምክንያት አሁን ላይ ወደ ቀጣዩ የዝውውር ኢላማው ማለትም ወደ ካናዳዊው የባየር ሙኒክ ተከላካይ አልፎንሶ ዴቪስ ፊቱን አዙሯል የሚሉ መረጃዎች እየወጡ ነው። የ23 ዓመቱ የግራ መስመር ተመላላሽ ላለፉት ወራቶችም የሪያል ማድሪድ የዝውውር ራዳር ውስጥ ነበር። እናም በሚቀጥሉት ሳምንታት ውስጥም ወይም ደግሞ ወራቶች ውስጥም ሪያል ማድሪድ ከዚህ ተጫዋች ጋር ስምምነት መድረስ ይፈልጋሉ። በዚህ ምክንያት እንደተዘገበው ከሆነ አልፎንሶ ዴቪስ በ2025 ኮንትራቱ ይጠናቀቃል። እናም ከባየር ሙኒክ ተጫዋቹን አሳምኖ አዲስ ኮንትራት እድሳት እንዲፈርምለት ማድረግ ካልቻለ ቀጣይ ዓመት በነፃ ከማጣት በዚህ ክረምት ክለቡን እንዲለቅም ለመፍቀድ ይገደዳል። በዚህም ሪያል ማድሪድ በቅርብ ቀናት ውስጥ ከካናዳዊው international ተጫዋች አልፎንሶ ዴቪስ ተወካዮች ጋርም አዲስ ውይይት አድርገዋል። ምንም እንኳን ሪያል ማድሪድ በአሁኑ ጊዜ ባየር ሙኒክ ተጫዋቹን ለመሸጥ የጠየቀውን 50 ሚሊዮን ዩሮ ዋጋ ለመክፈል ፍቃደኛ ባይሆኑም በሚቀጥለው የክረምት የዝውውር መስኮት ግን በነፃ ለማስፈረም መጠበቅን ነው የሚመርጡት። ምክንያቱም ሜንዲ አሁን ላይ በሪያል ማድሪድ ጥሩ ነገሮችን እየሰራ ስለሆነ። ሆኖም ባየር ሙኒክ በአመት 13 ሚሊዮን ዩሮ የሚያስገኝለትን አዲስ የኮንትራት ጥያቄ ለዳቪስ ማቅረቡን ነው ቢልድ ስፖርት የተባለው የጀርመን ሚዲያ ዘገባው። ለሪያል ማድሪድ ጥሩ ዜና የሆነው የ23 ዓመቱ ወጣት አዲስ ኮንትራት ለመፈረም በአመት 20 ሚሊዮን ዩሮ አመታዊ ደሞዝ መፈለጉና በመሀል ስምምነቱ መፈጠሩ ነው። የዳቪስ ሁኔታ በክረምቱ መስኮት እንዴት እንደሚሆን ማየት በጣም ለብዙዎች አስደሳች ይሆናል ተብሎ ነው የሚጠበቀው። ተጫዋቹ በአሁኑ ጊዜ ለ2024 የኮፓ አሜሪካ እየተዘጋጀ ሲሆን ተሳትፎ ካበቃ በኋላ በዝውውሩ ጉዳይ ተጨማሪ እንቅስቃሴዎችን ያደርጋል ተብሎ ነው የሚጠበቀው። ሙንዶ ዲፖርቲቮ የሪያል ማድሪድ ተጫዋቾች በክለቡ ቃል የተገባላቸውን ቦነስ እንዴትና ምን ያክሉን እንደሚቀበሉ ዛሬ ባወጣው ዘገባ ላይ አስረድቷል። እንደሚታወቀው ሪያል ማድሪድ በዚህ ዓመት የላሊጋና የቻምፒየንስ ሊግ ዋንጫን ማግኘቱ ይታወቃል። ሆኖም ምስጋና ለተጫዋቾቻቸው ይግባና በሪያል ማድሪድ በሪፖርቱ መሰረት እያንዳንዱ ተጫዋች እነዚህን ታዋቂ ዋንጫዎችን በማሸነፋቸው ለእያንዳንዳቸው 1.2 ሚሊዮን ዩሮ ሽልማት ይበረከትላቸዋል። በተጨማሪም ተጫዋቾቹ በጥር ወር ባርሴሎናን በማሸነፋቸው፣ የስፔን ሱፐር ካፕን በማሸነፋቸው እያንዳንዳቸው 150 ሺህ ይቀበላሉ። ሪፖርቱ እንደሚያመለክተው ከሆነ ሪያል ማድሪድ ለእነዚህ ቦነሶች 27.6 ሚሊዮን ዩሮ እንደሚያወጣ ነው የዘገበው። ያ ማለት ይህ ወጪ ክለቡ ካስፈጸመው ካገኘው አጠቃላይ ትርፍ ጋር ሲወዳደር እጅግ በጣም አነስተኛ ነው። ከሁሉም በላይ ደግሞ ሪያል ማድሪድ ከስፖርታዊ ውድድሮችና ከቴሌቪዥን መብቶች ሁሉንም ተዛማጅ ገቢዎች ያካተተውን የቻምፒየንስ ሊግ ዋንጫን በማሸነፉ 180 ሚሊዮን ዩሮ እንደሚያገኝ ሙንዶ ተንብዮአል። በዚህም ገንዘብ የክለቡን ገቢ ከመጨመሩ በተጨማሪ በእነዚህ ሶስት ዋንጫዎች ማለትም ቻምፒየንስ ሊግ፣ ላሊጋና ስፓኒሽ ሱፐር ካፕ የተገኘውን የገንዘብ ገቢ ተጫዋቾቹ ከእነዚህ ድሎች ውስጥ ከፍተኛውን ድርሻ እንደሚያገኙ ዋስትና ይሰጣቸዋል ነው የተባለው። እንደዚህ ያሉ የተከበሩ ዋንጫዎችን ማሸነፍ ቀድሞውኑ አስደናቂ ስኬት ነው። ነገር ግን ተጨማሪ የገንዘብ ሽልማቶችም ለተጫዋቾች ማበርከት ተጨማሪ ማበረታቻ እንደሚሰጣቸው ጥርጥር የለውም።
ከዚህ በላይ ሪያል ማድሪድ ራሱን በዓለም ላይ እጅግ በጣም ውድ ዋጋ ያለው ክለብ አድርጎ በማቋቋም በእነዚህ ድሎች በዓለም ላይ በከፍታ የበለጸጉ የእግር ኳስ ክለቦች መሆኑንም አረጋግጧል። አሁን ላይ ብራይተን አሰልጣኝ አነጋግሯል። ከአሰልጣኝ ሮቤርቶ ዲዘርቢ ጋር የተለያየው ብራይተን የጀርመኑ ክለብ ሴንት ፓውሊን አሰልጣኝ ፋቢያን ሁርዜሌር ነው ለመሾም ማነጋገራቸው የተነገረው። የ31 ዓመቱ ጀርመናዊ አሰልጣኝ ፋቢያን ሁርዜሌር የአሰልጣኝ ሮቤርቶ ዴዘርቢ ተተኪ ለመሆንም የብራይተን የመጀመሪያ ተመራጭ መሆኑ ተነግሯል። ብራይተን የቀድሞ አሰልጣኛቸው ግርሃም ፖተርን በድጋሚ ለመሾም ፍላጎት እንዳላቸው ግን ሲዘገብ ነበር። የኦሊቪየ ዥሩን አጨራረስ ለማሳመር እንጥራለን ብሏል። አንቷን ግሪዝማን ነው ይህንን ያለው። ፈረንሳዊው የፊት መስመር ተጫዋች አንቷን ግሪዝማን ቡድናቸው በቀጣዩ የአውሮፓ ዋንጫ ጥሩ ውጤት በማስመዝገብ በኦሊቪየ ዥሩ ጥሩ ሽኝት ለማድረግም እንደሚጥር ነው የገለጸው። አንቷን ግሪዝማን በንግግሩም የአውሮፓ ዋንጫን ለኦሊቪየ ዥሩ በፈረንሳይ ማሊያ የመጨረሻ ጨዋታ ነው። ጥሩ ሽኝት እንደሚሆንለት ተስፋ አደርጋለሁ። ለሱ ጥሩ ነገር ይገባዋል። ምርጥ ተጫዋች ነው። በእግር ኳስ ላደረገው ነገር ሁሉ ትልቅ ክብር አለኝ ሲልም ነው አንቷን ግሪዝማን የተናገረው። በ57 ግቦች የፈረንሳይ ብሔራዊ ቡድን የምንጊዜም ከፍተኛ ግብ አስቆጣሪ የሆነው ኦሊቪየ ዥሩ የአውሮፓ ዋንጫ በኋላ ከቡድኑ ራሱን እንደሚያገል ማሳወቁ ነው የሚታወሰው። ሲቲ በይፋ ተጫዋቹን ውል አራዝሟል። በአሰልጣኝ ፔፕ ጋርዲዮላ የሚመራው ማንቸስተር ሲቲ የጀርመናዊውን ግብ ጠባቂ ስቴፋን ኦርቴጋን ኮንትራት ማራዘማቸውን ነው ይፋ ያደረገው። ግብ ጠባቂው በማንቸስተር ሲቲ ቤት እስከ 2026 የሚያቆየውን የ2 ዓመታት ኮንትራት መፈራረሙ ይፋ ሆኗል። ስቴፈን ኦርቴጋ ውሉን ካራዘመ በኋላ ማንቸስተር ሲቲ ውስጥ ለተጨማሪ ዓመታት በመቆየቴም ተደስቻለሁ። ይህ ክለብ ተጫዋቾች ምርጥ ለመሆን የሚያስፈልጋቸውን ነገር ማቅረብ የሚችል ነው ሲልም ተደምጧል። ከ2 ዓመታት በፊት ማንቸስተር ሲቲን የተቀላቀለው ስቴፈን ኦርቴጋ ለክለቡ 34 ጨዋታዎችን ሲያደርግ ሁለት የሊግ፣ አንድ የቻምፒየንስ ሊግ እና አንድ ደግሞ የኤፍኤ ካፕ ዋንጫዎችን ማሳካት የቻለ ሰው ነው። ስቴፋን ኦርቴጋ በእንግሊዝና በአውሮፓ ክለቦች ቢፈለግም በአሰልጣኝ ፔፕ ጋርዲዮላ ቡድን ውስጥ ግን ለመቆየት መወሰኑ ተነግሯል። ሲቲዎች በቅርቡ የ38 ዓመቱን እንግሊዛዊ ግብ ጠባቂ ስኮት ካርሰንን ኮንትራት ለአንድ የውድድር ዓመት ማራዘማቸው አይዘነጋም። ብራዚላዊው የማንቸስተር ሲቲ ቁጥር አንድ ግብ ጠባቂ ኤደርሰን ሞራይስን በበኩሉ እስካሁን በክለቡ ያለው የወደፊት ቆይታ እየተረጋገጠ አይደለም። ሊዮኔል ሜሲ በሌላ ዓለም ዋንጫ ላይ እንደሚሳተፍ ተገልጿል። አርጀንቲናዊው የኢንተር ማያሚ የፊት መስመር ተጫዋች የሆነው ሊዮኔል ሜሲ በቀጣዩ የ2026 የዓለም ዋንጫ ውድድር ሊሳተፍ እንደሚችል ነው ፍንጭ የሰጠው። ሜሲ ሲናገርም በውድድሩ መሳተፌ በአካል ብቃት ሁኔታዬ፣ በሚሰማኝ ስሜት እንዲሁም መወዳደር በምችልበት ደረጃ ላይ ቡድኑን መርዳት በመቻሌ ላይ የተመሰረተ ነው ብሏል። የ2026ቱ የዓለም ዋንጫ ውድድር ከ2 ዓመታት በኋላ በአሜሪካ፣ ሜክሲኮና ካናዳ አስተናጋጅነት የሚካሄድ ውድድር ነው። ቪኒሺየስ ጁኒየር ባሎንዶር ይገባዋል ብዬ ከሚያስቡት ሰዎች አንዱ ነኝ ብሏል። ጋብሪኤል ማርቲኔሊ ነው ይህንን ያለው። ብራዚላዊው የአርሰናል የፊት መስመር ተጫዋች የሆነው ጋብሪኤል ማርቲኔሊ ቪኒ ጁኒየር የዘንድሮን የባሎንዶር ሽልማት ማሸነፍ እንደሚገባው ነው በሰጠው አስተያየት ላይ ገለጸው። ከቪኒሺየስ ጋር አብሮ መጫወትና አብሮ መዋል ትልቅ ክብር ነው ያለው ማርቲኔሊ፣ ብራዚላዊያን ደምቀው ስናይ በጣም እንደሰታለን። በእኔ አስተያየት ቪኒ ጁኒየር የባሎንዶር ሽልማትን ማሸነፍ አለበት ብሏል። አሜሪካ ኮፓ አሜሪካን የማሸነፍ እቅድ አላት ወይም ደግሞ አቅሙም አላት ብሏል። የኤሲ ሚላን ተጫዋች ክሪስቲያን ፑሊሲክ ነው ይህንን ያለው። የአሜሪካ ብሔራዊ ቡድንና የኤሲ ሚላን የፊት መስመር ተጫዋች የሆነው ክሪስቲያን ፑሊሲክ ቡድናቸው ቀጣዩን የኮፓ አሜሪካ ውድድር ማሸነፍ እንደሚፈልግ ነው የተናገረው። በንግግሩም ዋንጫውን ማሸነፍ እንፈልጋለን ያለ ሲሆን በውድድሩ ከመጀመሪያው የቻልነውን ሁሉ እናደርጋለን፣ ከዓላማችን ዋንጫውን ማሸነፍ ነው ሲልም ተደምጧል። ለዩቬንቱስ የሚጫወተው ዌስተን መኬኒ በበኩሉ እኛ በትልቅ ክለብ የሚጫወቱ ጥሩ ተጫዋቾች ያለን ቡድን ነን፣ ዋንጫውን ማሸነፍ እንፈልጋለን፣ አሜሪካ የዋንጫ ተፎካካሪ መሆንም አቅም አላት ሲል ነው የተናገረው። ፍሬንች ሊግ ዋን አንድ የቴሌቪዥን ስምምነትን ማድረግ እንኳን አልቻለም። የፈረንሳይ ሊግ አንድ የቴሌቪዥን መብትን የ sponsorship ስምምነት ለመፈጸም ተቸግሯል። ዝነኛ የሚባሉ የቴሌቪዥን ጨዋታ አስተላላፊዎችም ለፍሬንች ሊግ ዋን ምንም አይነት ነገር አላቀረቡም፣ ፍላጎትም አላሳዩም። በዚህም የተነሳ ወደ ሊግ ዋን ያደገው ኦንዤ ክለብ ተጫዋቾችን ማስፈረም ራሱ አለመቻሉን የተገለጸው። አዲስ አዳጊው ክለብ የሊጉ አስተዳዳሪዎች በቴሌቪዥን ስምምነት ከደረሱ በሚሰጠው ድርሻ ተጫዋቾችን ለማስፈረም እየተዘጋጀ እንዳለ፣ ካለበለዚያ ግን ምንም አይነት በጀት እንደሌለው ነው እየተገለጸ የሚገኘው። በተለይም ትልልቅ የሚባሉ ከዋክብቶችን በተከታታይ 2 የውድድር ዓመታት ላጣው ፍሬንች ሊጓን አሁን ላይ የቴሌቪዥን መብት ስምምነትን እንኳን መፈጸም እጅጉን ከባድ እንደሆነበት ነው እየተገለጸ የሚገኘው። የቸልሲን ጉዳዮች በጥቂት ለማንሳት እንሞክር። በቀጣዩ የውድድር ዓመት ቸልሲ ይጠቀምበታል ተብሎ የሚጠበቅ አይነት አሰላለፍ ነው። አምስት አጥቂ ተጫዋቾችን ሊጠቀም የሚችልበት እድል ሰፊ ነው። ምናልባት ሙሉም የ9 ቁጥር አጥቂዎች ላይሆኑ ይችላሉ። ነገር ግን የማጥቃት ባህሪ ያላቸው አምስት ተጫዋቾችን አሰልፈው ሊጫወቱ እንደሚችሉ ነው የሚታሰበው። ለምሳሌ አንድ 9 ቁጥር የፊት መስመር አጥቂ ይኖራቸዋል። አዲስ ያስፈረሙት ተጫዋች የሚኖር ከኖረ እሱን ያደርጋሉ፣ ወይም ደግሞ ኒኮላ ጃክሰን የመኖር እድል ይኖራል ተብሎ ነው የሚታሰበው። ሁለት ደግሞ ልምድና ቴክኒክ እንዲሁም ደግሞ dribbler የሆኑት ኮል ፓልመር እና ክሪስቶፈር ንኩንኩ ከአጥቂ ጀርባ 10 ቁጥር ቦታ ላይ ይኖራሉ ተብሎ ነው የሚጠበቀው። እነዚህም የማጥቃት ባህሪ ያላቸው ሌሎች ተጫዋቾች ናቸው። ሶስተኛ ደግሞ የአንድ ለአንድ ግንኙነትን በቀላሉ ማሸነፍ የሚችሉ፣ ማጥቃቱንና መከላከሉን አመዛዝነው ወደ ኋላም እየተመለሱ የሚጫወቱ ሁለት የመስመር ተጫዋቾችም ያስፈልጋቸዋል። ወደፊት ተጠግተው አሪፍ የማጥቃትና የመከላከል ጨዋታንም መጫወት የሚችሉት ቤን ቺልዌልና ሪስ ጄምስም ይኖራሉ ተብሎ ይታሰባል። ነገር ግን full back ኦች ከሆኑ የሚኖሩት የማጥቃት አማራጮቻቸውን ይቀንሳሉ። ምናልባት እነሱ ጨዋታ በሚመሩበት ጊዜም ለመከላከል ሊጠቅሟቸው ይችላሉ። ያም የአሰልጣኙ ታክቲክን የምናይበት እድል ሰፊ ነው። ሌሎች ደግሞ አንደኛ በተከላካይ መስመር ላይ የሚኖሩት ናቸው። አንደኛ ሁለት ከ box to box የሚጫወቱ central defensive midfielder ኦችን፣ የተከላካይ አማካዮችን ይጠቀማሉ ተብሎ ነው የሚጠበቀው። ቸልሲዎች ኤንዞና ካይሴዶ የሚኖሩ ይሆናል። ሁለተኛ ከኋላ የራሳቸውን ቦታና የ fullback ኡን ቦታ ሸፍነው ወደ መስመር እየወጡ የሚጫወቱ ሁለት ደግሞ ይኖራሉ። ምናልባት በግራ ኮልዊል እንዲሁ ደግሞ በቀኝ ፎፋና የመሆን እድል አላቸው። ሶስተኛው ለሁለቱም ተጫዋቾችና ከበረኛ ኳስ ተቀብሎ የሚያቀበል፣ በመከላከልም ሆነ በማጥቃት ጊዜ ከኋላ ኳስ ሲመሰረት እዛው በረኛው ፊት ለፊት ሆኖ የሚጫወት አንድ የመሀል ተከላካይ። ለዚህም ቦታ ከሌሎች የመሀል ተከላካዮች የበለጠ አሪፍ ልምድ ያለው ተከላካይ ያስፈልጋል። ሌላ የማያስፈርሙ ከሆነ፣ ትሬቨር ቻሎባ የሚቆይ ከሆነ በዛ ቦታ ላይ መሰለፍ እድል አለው። አሰልጣኙም ሌላ ልምድና ጥሩ ስም ያለው የመሀል ተከላካይ የማያስፈርም ከሆነ ትሬቨር ቻሎባህን ሊያቆየው የሚፈልገው በዚህ ምክንያት ይሆናል። ትሬቨር ቻሎባ የቼልሲ አካዳሚ ሲሆን ካሏቸው የመሀል ተከላካዮች ውስጥም በሊጉ ብዙ ልምድ ያለው ተጫዋች እሱ ነው። የፍልስጤም የዓለም ዋንጫ ግስጋሴ። በምድብ 9 ከአውስትራሊያ፣ ሊባኖስና ባንግላዴሽ ጋር የተደለደለችው የፍልስጤም ብሔራዊ ቡድን ከሊባኖስ ጋር በዶሃ ጃስሚን ቢን ሐማድ ስቴዲየም ያደረገችው ጨዋታ ያለ ጎል ማጠናቀቃቸውን ተከትሎ ለመጨረሻ ዙር ማጣሪያ ማለፏን አረጋግጣለች። በጦርነት ውስጥ የምትገኘው ፍልስጤም የ2026 የዓለም ዋንጫ ማጣሪያ ወደ መጨረሻው ዙር ማጣሪያ ለመጀመሪያ ጊዜ አልፋለች። ለ2027 በሳዑዲ አረቢያ አስተናጋጅነት በሚካሄደው የኤዥያ ዋንጫም ተሳታፊ በመሆን ያልተጠበቀ አስደናቂ ጉዞ ላይ ነው የምትገኘው። በጋዛ ሰርጥ ባለፉት በርካታ ወራት የሚደረገውን ነገር በርካቶቻችሁ ሰምታችሁታል። ፍልስጤም በዚህ ምክንያትም ብሔራዊ ቡድኗ በኳታር ዶሃ የዓለም ዋንጫ ማጣሪያ ጨዋታዎቹን እያደረገ ነው የሚገኘው። በትናንትናው ዕለትም ፊሊስጤም ከሊባኖስ ብሔራዊ ቡድን ጋር ነጥብ ተጋርቷል። በምድብ 9 ከአውስትራሊያ፣ ሊባኖስና ባንግላዴሽ ጋር የተደለደለችው የፊሊስጤም ብሔራዊ ቡድን ከሊባኖስ ጋር በዶሃ ጃስሚን ቢን ሐማድ ስቴዲየም ያደረገው ጨዋታ ያለ ጎል ማጠናቀቁን ተከትሎ ለመጨረሻው ዙር ማጣሪያ ማለፏን አረጋግጣለች። ውጤቱን ተከትሎም አውስትራሊያ ምድቡን በ15 ነጥብ ስትመራ፣ ፊሊስጤም ደግሞ በ8 ነጥቦች የመጨረሻውን ተቀላቅላለች። የፍልስጤም ብሔራዊ ቡድን የሀገሪቱ ሕዝብ በጋዛ አስቸጋሪ ሕይወትን እያሳለፈ በሚገኝበት በዚህ ሰዓት ወደ ዓለም ዋንጫ አልፎ አንድ ታሪክ ለመስራት ተነሳስቷል። ቀጣዩን ወሳኝ ጨዋታም ከአውስትራሊያ ጋር የፊታችን ማክሰኞ በፔርዝ ለማድረግም ወደ ስፍራው ይጓዛል ተብሎ ነው የሚጠበቀው። ሁለቱ ሀገራት ወደ ቀጣዩ ዙር ማለፋቸውን አረጋግጠው ማክሰኞ የሚያደርጉት ጨዋታ በቀጣዩ ዙር የተሻለ ነጥብና የፊፋ ደረጃ ይዘው ቀለል ካለ ተጋጣሚ ጋር ለመደልደል ይረዳቸዋል። ይሁን እንጂ ባለሜዳዋ እስራኤል ከፍልስጤም እግር ኳስ ፌዴሬሽን ፕሬዝዳንት ቪዛ መከልከሏ አነጋጋሪ ሆኗል። ፊፋ በጉዳዩ ላይ ጣልቃ ገብቶ ለሰውየው ቪዛው እንዲፈቀድላቸው ቢጠይቅም የአውስትራሊያ ባለስልጣናት ጂብሪል ራጀብ የተባሉትን የፍልስጤም እግር ኳስ ፕሬዝዳንት ወደ ሀገሪቱ እንዳይገባ ከልክለዋል። ፕሬዝዳንቱ ከቡድኑ ጋር አልተጓዙም። በግል አውሮፕላን ወደ አውስትራሊያ ለመብረር እቅድ የነበራቸው ቢሆንም ቪዛውን ግን ተከልክለዋል። ፕሬዝዳንቱ ከእግር ኳስ ፌዴሬሽኑ በተጨማሪ የፍልስጤም ኦሎምፒክ ኮሚቴም የበላይ አካል ናቸው። በዚህ ባሻገርም የፖለቲካ መሪ እንደሆኑም ነው የሚነገርላቸው። አውስትራሊያ ቪዛውን የከለከለቻቸውም ይህንኑ ምክንያት አድርጋ ነው ብለው የሚወቅሷቸው አሉ። አውስትራሊያ ግን ቪዛውን የከለከለችው ሰውየው ያመለከቱበት ሁኔታ የቴክኒክ ችግር ስላለበት ነው ያለችው። አውስትራሊያዎች በአምስቱ የማጣሪያ ጨዋታዎች ሁሉንም አሸንፋ ቀጣዩን ዙር የተቀላቀለች ሀገር ናት። በአሰልጣኝ ማክራብ ዳቦብ የምትመራው ፍልስጤም በበኩሏ ባንግላዴሽን 1-0 እና ደግሞ 5-0 አሸንፋ ከሊባኖስ ጋር ነጥብ ተጋርታና በአውስትራሊያ 1-0 ተሸንፋ የመጨረሻው ዙሩን ስትቀላቀል አስደናቂ ጉዞ አድርጋለች። በሶስት ምድቦች በእያንዳንዳቸው ስድስት ቡድኖች የሚፋለሙበት የመጨረሻው ዙር ማጣሪያ ከየምድቡ አንደኛና ሁለተኛ ሆነው የሚያጠናቀቁ ሀገራት በቀጥታ ወደ ዓለም ዋንጫ ያልፋሉ። ሶስተኛና አራተኛ ሆነው የሚያጠናቀቁት ደግሞ ወሳኝ በሆነው የጥሎ ማለፍ ፍልሚያ አሸንፈው አንድ ሀገር ወደ ዓለም ዋንጫ የሚያልፍበት እድል አለው። ፍልስጤም ቢያንስ ይህንን እድል ተጠቅማ ለ2026ቱ ዓለም ዋንጫ መብቃት ተስፋ አድርጋ ነው እየተንቀሳቀሰች እንደምትገኝ ዘገባው የጠቆመው። ሴፕ ብላተር እና የዛሬው ዕለት። ሴፕ ብላተር በፕሬዝደንታዊ ምርጫ ስዊድናዊ ተፎካካሪያቸውን ሌናርት ጆሃንሰንን አሸንፈው ነበር የፊፋን መንበር የተቆናጠጡት ከዚያ ጊዜ አንስቶ ነው። ለ18 ዓመታት ፊፋን በመሩበት ዘመናት ከተለያዩ የሙስና ቅሌቶች ጋር ዛሬም ድረስ ስማቸው የሚነሳው። የዓለምን እግር ኳስ የሚያስተዳድረው ፊፋን በፕሬዝደንትነት በመምራት ከማይረሱ ሰዎች መካከል ጆሴፍ ሴፍ ብላተር አንዱ ናቸው። የአስተዳደር ዘመናቸው ከመጀመሪያው አንስቶ እስከ መቋጫውም በብዙ ውዝግቦች የተሞላው ብላተር የፊፋ ፕሬዝደንት ሆነው የተመረጡት ከ26 ዓመታት በፊት ልክ በዚህ ቀን June 1998 ነበር። ብላተር በፕሬዝደንታዊ ምርጫ ስዊድናዊ ተፎካካሪያቸውን ሌናርት ጆሃንሰንን አሸንፈው ነበር የፊፋን መንበር የተቆናጠጡት። ብላተር ከዚያ ጊዜ አንስቶ ነው ለ18 ዓመታት ፊፋን በመሩበት ዘመናት ከተለያዩ የሙስና ቅሌቶች ጋር ዛሬም ድረስ ስማቸው የሚነሳው። አዛውንቱ ስዊዘርላንዳዊ በወቅቱ በፕሬዝደንታዊ ምርጫ ተፎካካሪያቸውን 111 ለ80 በሆነ ውጤት አሸንፈው ነበር። ከ1974 ጀምሮ ፊፋን በፕሬዝደንትነት ሲመሩ የቆዩትን ጆ ሃቫላንጅን ወንበር የተረከቡት። የምርጫውን ውጤት ተከትሎ ተፎካካሪ የነበሩት ጆሃንሰን ብላተርን ምርጫውን ያሸነፉበት ሁኔታ ጥያቄ ማንሳት ሲጀምሩ ጊዜ አልፈጀባቸውም። ከምርጫው ጥቂት ወራት በኋላ እንግሊዛዊው ጸሐፊ ዴቪድ ያሎፕ ብላተር እንዴት ጉቦ ለመስጠት አጭበርብረው ምርጫውን እንዳሸነፉ የሚያትት መጽሐፍን አወጣ። ጸሐፊው ይፋ ያደረገው መረጃ አንድ ስማቸው ያልተገለጸ የመካከለኛው ምስራቅ አገር ገዢ ከምርጫው በፊት ለ20 የፊፋ ተወካዮችና ድምፅ ሰጪዎች ድምፃቸውን ለጆሃንሰን ትተው ለብላተር እንዲሰጡ በድምፅም 1 ሚሊዮን ዶላር አከፋፍለዋል። ብላተር ይህንን ስማቸውን የሚያጠለሽ መጽሐፍ በሀገራቸው ስዊዘርላንድ እንዳይታተምና እንዳይሰራጭ በማድረግ ረገድም ተሳክቶላቸው ነበር። ይሁን እንጂ በኔዘርላንድ፣ ጀርመን፣ ኦስትሪያ፣ ብራዚል ግን ይህንን ማድረግ አልቻሉም። በሆላንድ ብላተር መጽሐፉ እንዲታገድ ያቀረቡት ጥያቄ ውድቅ ያደረጉት ሆላንዳዊው ዳኛ ፊፋ የውስጥ ምርመራ እንዲያካሂድ ቢያሳስቡም ብላተር ምክሩን ውድቅ በማድረግ ለምን ብዬ እኔ በራሴ ላይ ጥያቄ ማንሳት አልችልም፣ ምርጫው አሁን ተጠናቋል ሲሉ ምላሽ ሰጥተው ነበር። ከዚያ ጊዜ አንስቶ ብላተር ስልጣናቸውን እስከለቀቁበት ድረስም የተለያዩ የሙስና ክሶች ሲከተሏቸው ኖረዋል። 2002 ላይ ድጋሚ ሲመረጡ የቀረበባቸው የሙስና ክስ አንዱ ሲሆን ጉዳዩ በሀገራቸው ስዊዘርላንድ ፍርድ ቤትም ታይቶ በተከሰሱበት የሙስና ቅሌት ጥፋተኛ ተብለውም እንግዲህ ቀጥተኛ ተሳትፎ የላቸውም ተብለው ነፃ ወጥተዋል። ብላተር እስከ 2016 ድረስ አሸንፈው በፕሬዝደንትነት ቆይተዋል። ከዚያ በፊት በድጋሚ በተካሄደ ምርጫ ካሸነፉ በኋላ በስዊዘርላንድ መንግስትና በአሜሪካ የፍትህ ተቋም በሚመሩት ሁለት የተለያዩ የሙስና ምርመራዎች ስልጣናቸውን ለመልቀቅ ተገደዋል። በዚህም ከማንኛውም የእግር ኳስ እንቅስቃሴ የ6 ዓመት እገዳ ተጥሎባቸዋል። March 24 ቀን 2021 ደግሞ በበርካታ የሙስና ቅሌቶች ለ6 ዓመታት ሁለተኛ እገዳ የጣለባቸው ሲሆን አዛውንቱን ተክተው ጣሊያናዊው ጂያኒ ኢንፋንቲኖ አሁንም ድረስ ስልጣኑን ተረክበው ፊፋን እየመሩ የሚገኙ ሰው ናቸው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።